የመጀመሪያ ጥያቄ አደምና ሐዋ እንዴት ነው ምህረት ያገኙት? አደምና ሐዋ ምህረት ያገኙት በንስሐ ነው፣ ተውበት በማድረግ። አላህ ስብሐነሁ ወተዓላ ቃል በቃል ንስሐ ቃላቸውን በቁርአን ላይ አውስቶታል። قالا ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين ይላል። ጌታችን አላህ ሆይ፣ ምህረት የማታደርግልን ከሆነና የማታዝንልን ከሆነ እኛ ከከሰሩት ሰዎች እንሆናለን፣ እባክህ ማረን እዘንልን አሉት። ማረላቸው አላህ ስብሐነሁ ወተዓላ። ታዲያ ወዴት ናቸው? ወደ ጀነት ተመላሾች ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም أرواح المؤمنين في الجنة አሉ። የሙስሊሞች ነፍስ በገነት ነች ብለው ተናግረዋል። ወደ ጀነት ተመላሽ ናቸው። ይህ ነው። ሌላኛው ሁለተኛው ምንድን ነው? አስታውሰኝ፣ ምንድን ነው ረሳሁት።
የሚለውን ስያሜ ከየት እንደመጣ።
Okay፣ ክርስትና የሚለው ስያሜ እንግዲህ ባለፈው የሆነ ቪዲዮ ሰርቻለሁ። በዚያ ላይ ብዙ ክርስቲያን ልጆች ተቆጥተዋል። Comment ላይ ዝም ብዬ እንዳጋጣሚ እንዳየሁት እሱም ምን የሚል ነው? ክርስትናና እስልምና ሃይማኖት የትኛው ነው ከአምላክ ዘንድ ድንጋጌ ያኔ የተደነገገው እና ነቢያቶች እውቅና የሰጡት የሰበኩት የትኛው ነው? እንግዲህ ከሁለቱም መጽሐፍ እያነሳ ነው የተናገርኩት። ይባቸዋል። ነቢያቶች ክርስትና የሚባልን ሃይማኖት ከአምላክ ስንጀምር አምላክ ሰብኮታል ወይ ከተባለ እግዚአብሔር ክርስትናን ተከተሉ ብሏል ወይ? አላለም። ክርስቲያን ሁኑ ብሏል ወይ? አላለም በፍጹም። እሺ ነቢያቶችስ ክርስቲያን ሁኑ ብለው ህዝቦቻቸውን አዘዋል ወይ? አላዘዙም። እንደው ክርስቲያን ነኝ ያለ ነቢይ ያለ ወይ መጽሐፍ ቅዱስ ላይ? የለም፣ በፍጹም ያለ የለም። እንደዚያ ከሆነ ታዲያ መቼ ነው ክርስቲያን የተባሉት? የት ነው? የሐዋርያት ስራ ምዕራፍ 11 ቁጥር 26 ላይ ምን ይላል? ደቀ መዛሙርትም ለመጀመሪያ ጊዜ በአንጾኪያ ክርስቲያን ተባሉ። ደቀ መዛሙርት የሚላቸው ጭራሽ እነማንን ነው? ኢየሱስ ክርስቶስ የመረጣቸው 12ቱ አይደሉም። ጳውሎስና ባርናባስን አነሳና እነዚህንም በአንጾኪያ፣ አንጾኪያ ዛሬ የቱርክ ላይ የምትገኝ ሀገር ነች። እና በዚያች ሀገር ላይ ለመጀመሪያ ጊዜ በዚያ ክርስቲያን ተባሉ ይላል። ይህ ነው፣ እስከዚህ ድረስ ነው ያለው መጽሐፍ ቅዱስ ላይ። ተባሉ። ማን ነው ባዩ? አምላክ ነው? አይደለም። ነቢያቶች ናቸው? አረ አይደሉም። ታዲያ ማን ነው? ሰዎች ናቸው ይህን ነገር ያወጡት። ቦታች አለ አይደል? ጭራሽ ምህረት አብን ታውቁታላችሁ። ኦርቶዶክስ ናቸው ስትቆጡ የነበራችሁ comment ላይ ምህረት አብ ቃል በቃል በቪዲዮ ሊያሳያችሁ ይችላሉ። ልጆች ያለው ሰው ካለ ያሳያቸው። እኔም ጋር ነበረ። ምን ይላል ምህረት አብ? እኛ ክርስቲያን አይደለንም፣ ክርስቲያን የሚለውን ስም ጠላት ነው ያወጣልን ይላል። ጠላት ነው ያወጣልን ቃል በቃል ገብታችኋል አይደል? ወደ እስልምና ስንመጣስ ግን በዚህ ተቃራኒ ነው ነገሩ። ያለውንም ነገር ከማስረጃ አንጻር ሳነሳ ነበር። ያለው ነገር ምንድን ነው? እንደ እስልምና አምላክ ራሱ እንደደነገገው ይነግረናል። ነቢይ እንኳ አይደለም የደነገገው እስልምና። አምላክ ራሱ ቃል በቃል ምን አለ? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። ምን አለ አምላክ አላህ ስብሐነሁ ወተዓላ? እነሆ ይህን እስልምናን ሃይማኖት እኔ ደነገግኩላችሁ አለ ራሱ አምላክ አላህ ስብሐነሁ ወተዓላ። እኔ ራሴ ደነገግኩላችሁ። ከዚህ በፊት ለኖህ፣ ለአብርሃም፣ ለመሲሁ፣ ለሙሴ ደንግጌ የነበረውን ሃይማኖት እያለ ይናገራል። ስለዚህ ደንጋጊው ማን ነው? ራሱ አምላክ አላህ ስብሐነሁ ወተዓላ። ورضيت لكم الإسلام دينا ይላል። እስልምናን ሃይማኖት ብቻ ነው የወደድኩላችሁ የመረጥኩላችሁ ይለናል ራሱ አምላክ። በሌላ ቦታ ላይ ملة أبيكم إبراهيم፣ ይህ እስልምና ሃይማኖት የአባታችሁ የአብርሃም መንገድ ነው እያለ ይናገራል። እሺ አምላክ እውቅና እንደሰጠው ከዚህ ከተረዳን፣ ራሱ እንደደነገገው ከተረዳን፣ ነቢያቶችስ ሙስሊሞች ነበሩ ወይ? አዎ። ኖህ ስለ ራሱ ሲናገር وأمرت أن أكون من المسلمين አለ። እኔ ከሙስሊሞች እንደሆን ታዘዝኩኝ ይላል። እንደው አንድ ነቢይ መጽሐፍ ቅዱስ ላይ እኔ ክርስቲያን እንደሆን ታዘዝኩ ያላለው የለም። ወፍ እኔ ክርስቲያን ነኝ ያለ ነቢይ ያለ መጽሐፍ ቅዱስ ላይ ወፍ የለም። ገዛች አለ። እስልምና ላይ ስትመጡ እንዳለ ነቢያቶች ሙስሊሞች እንደሆኑ ይናገራሉ። ኖህ እኔ ከሙስሊሞች ነኝ አለ። ዮሴፍ ምን አለ? توفني مسلما وألحقني بالصالحين አለ። ሙስሊም አድርገህ ግደለኝ ጌታዬ ሆይ አለ። ያዕቆብ ምን አለ? ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። ልጆቼ ሆይ እነሆ አምላካችሁ አላህ አንድ ሃይማኖት እስልምናን ብቻ ነው የመረጠላችሁ፣ አደራ ሙስሊሞች ሁናችሁ እንጂ በሌላ መንገድ ላይ እንዳትሞቱ አላቸው ይላል። ምን አለ ያዕቆብ? አደራ ሙስሊሞች ሁናችሁ እንጂ በሌላ መንገድ ላይ እንዳትሞቱ አላቸው። እነርሱም እኛ ሙስሊሞች ነን ብለው ቃል በቃል ተናገሩ። ሐዋርያቶች ቃል በቃል እኛ ሙስሊሞች ነን ይላሉ። وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون ይላል። አምላክ አላህ ስብሐነሁ ወተዓላ ምን አለ? ወደ ሐዋርያቶችም የትእዛዝ ቃሌን ባስተላለፍኩ ጊዜ አለ። በማን በኩል ነው ቃል ሲተላለፍላቸው የነበረው? በመሲሁ በኩል። ምን የሚል ትእዛዝ ነው የተላለፈላቸው? أن آمنوا بي وبرسولي፣ በእኔ በአምላካችሁ በአላህ እመኑ፣ በላኩላችሁ መልእክተኛም በመሲሁ እመኑ አልኳቸው አለ። ገብታችኋል አይደል? ምን አሉ ሐዋርያቶች? قالوا آمنا እነሆ አምነናል አሉ። واشهد بأننا مسلمون እኛ ሙስሊሞች መሆናችንን መስክር አሉ ይላል። እና ይህ ነው ሰለሞን ሙስሊም እንደነበር ልክ እንዲሁ إنه من سليمان وإنه بسم الله الرحمن الرحيم ألا تعلوا علي وأتوني مسلمين ሙስሊሞች ሁናችሁ እንጂ ወደ እኔ እንዳትመጡ አላቸው ይላል ሰለሞን። قالت رب إني ظلمت نفسي وأسلمت مع سليمان لله رب العالمين ለዓለማቱ ጌታ ከንጉስ ሰለሞን ጋር ከነቢዩ ሰለሞን ጋር ሙስሊም ሆኛለሁ ብላ ተናገረች ይላል። ይህን ይመስላል። እና ስለዚህ አብርሃም ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما፣ አብርሃም ሙስሊም ነበር ብሎ ቃል በቃል ተቀምጧል። አብርሃም ክርስቲያን ነው የሚል አለ መጽሐፍ ቅዱስ ላይ? አረ የለም። እሺ እኔ ክርስቲያን ነኝ ያለ ነቢይ አለ? የለም። እሺ ክርስቲያን ሁኑ ብሎ ያዘዘ ነቢይ አለ? የለም። እሺ አምላክ እውቅና ሰጥቶታል ወይ ክርስቲያን ሁኑ ብሎ አዟል? አላዘዘም። ይሄ ነው ያለ ነገር ይህ ነው። እሺ ሌላኛው ጥያቄ ምን ነበር?
ሌላኛው ጥያቄ ደግሞ ነቢዩላህ ኢሳ ወይም ኢየሱስ ለአምላኩ ለአንድ ለአምላኩ እንደሚሰግድና እያለቀሰም ዱዓ እንደሚያደርግ ምናምን ብዬ ስነግረው እሱ በስጋው ነው ምናምን ይለኛል። እሱስ እንዴት ነው እንትን ብለው?
ይሄን ራሳቸው ናቸው የሚከፋፍሉት። ይሄን በስጋ ነው፣ ይሄን በስጋ ነው፣ ይሄን በስጋ ነው፣ ይሄን በመለኮቱ፣ ይሄን በመለኮቱ። ይሄን ራሳቸው ናቸው። ይሄን ያደረግኩት እኔ በስጋዬ ነው ብሎ ተናግረዋል አላለም። ይሄን በመለኮት ይሄን በስጋዬ ብሎ መሲሁ አንዲት ቦታ አልተናገረም። ሲቀጥል ስጋ ከመለኮት ቀጥታ እንደዚህ ሲል አይለያይም ይለዋል አይደለ? የመጀመሪያ ጥያቄ ምንድን ነው? ስጋ ከመለኮት ተዋህዷል ወይ? አዎ ተዋህዷል። እንደው ለቅጽበት ተለይቶ አያውቅም? በፍጹም ስጋ ከመለኮት ተለይቶ አያውቅም ይልሃል ነው። ስለዚህ ሲሰግድ ጊዜ ለማን ነው የሚሰግደው? አሃ የዛኔ በስጋው ነው የሚሰግደው ይልሃል። አያቸው አይለያይም ብለውን ሲጨርሱ ለይተዋል። እዚህ ጋር ሲመታስ በጥፊ ሲመቱት ጊዜ ከነ ስጋው ከነ መለኮቱ ነው። አዎ በስጋው ነው። ይሄ ራስን የሚያሸ ነው በግልጽ ራስን መሸ ይሄ ነው።
Thank you.
አየሽ ዳዲ ሰላም፣ እንዴት ነህ ዳዲ?
እሱ ሰላም አለይኩም።
72 እሙሙ የሚባለው እውነት ነው? 72 እሙሙ ትከካለህ እዛ ሄደህ?
ኦርቶዶክስ መልስ አላት። እሺ።
እሱ ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነው? እሱ ሰላም ነው?
ሰላም አልሐምዱሊላህ።
አልሐምዱሊላህ። አንድ ሼህ የሆነ ታሪክ ሲያወሩ እንደው እሱ አጅቦኝ እሱ እንትን ለማለት ነው ለመጠየቅ ነው።
ሙስሊም ነህ?
አዎ ሙስሊም ነኝ። አዎ።
እሺ ጠይቅሽ።
አንድ ሼሁ ምን አሉ? አንድ በጣም ቁርአን የሚያበዛ ወጣት ልጅ ነበር አሉ። እና ያ ወጣት ልጅ ሱረቱል ያሲንን እየቀራ إني إذا لفي ضلال مبين የሚለው ቦታ ላይ ሞተ። እና እቺን እስቲ ተርጉምልኝ። إني إذا لفي ضلال مبين።
Okay፣ ትርጉሙን ማወቅ ፈልገህ ነው?
አይ ነው ያው እና እዛ መስጂድ ውስጥ የነበሩ ሰዎች ምናምን ልጁ በጣም ቁርአን እንደሚያበዛ በቁርአን የሚታወቅ ሀያቱን ሙሉ ቁርአን የሆነ ልጅ ስለሆነ እዚህ ሀያ ላይ ሲሞት እንትን አሉ፣ በጣም ተደናገጡ። እንዴት ምናምን ነገር የሚለው ነገር አለ አይደለ? ተደናገጡ።
ሙስሊም ሆኖ እስከ ሞተ ድረስ ሙስሊም ነው አይደል? ልጁ ይሰግድ ነበር፣ ይጾም ነበር አይደለ?
እንዴ በጣም በቁርአን ነው የሚታወቀው። ሀያቱ እንዳለ ቁርአን ነው።
በጣም ይገርማል። አጃኢብ ነው።
እና ልነግርህ እኮ ነው፣ ግን እቺን ተርጉምልኝ ልነግርህ ነው። ቀጣይ ታሪኩ ደግሞ አለ።
ጨርሰው፣ ችግር የለም። በጣም የሚገርም ታሪክ ነው። እስኪ ንገረኝ።
እና ይህንን ብሎ ሞተና ያው የአላህ ደጋግ ባሪዎች እነዚህን እንትኖች ያያሉ፣ በህልም ያያሉ አይደለ? ወዳጅ የሆኑ ሰዎችን ያያሉ አይደለ? ውሱ
እውነት ነው።
ይሰማል እሱ?
ድምፅህ ነው።
እሰማለሁ።
ጦጣ በአንተ ቤት አራዳ መሆን ነው። የእናንተን እርድና ተሻግሬው ብዙ እርምጃ ሄጃለሁ። እሺ፣ ጥያቄ ያለው መጠየቅ ይችላል። እኔ እኮ ለምንድን ነው ራሳቸውን የምትደብቁት? በማንነታቸው አትፈሩ። የምሬ ነው። ራእይ ምናምን ብሎ ጽፎ ወላሂ ሙስሊም ነኝ አሰላሙ አለይኩም ይላል። በማንነታቸው አትፈሩ። ግልጽ ሆናችሁ ጠይቁ፣ ለማወቅ ጠይቁ። ሙስሊሞች ፊት መታችሁ አራዳ አራዳ አያጫውታቸው። የምሬ ነው። የእናንተን እርድና አልፈነው ብዙ ገና ስታወራ ነው የሚገባኝ። አነባቸዋለሁ ገና በሶስት ፊደል እንደተናገርክ ማለት ነው። ለማወቅ ብትጠይቁ ጥሩ ነው።
ሁሱ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ?
አልሐምዱሊላህ።
ዛሬ አፌን ከፍቼ ሳዳምጥ ነበረ። Profile ቀይሬ ነው፣ ገመቹ ነኝ።
ደህና ነው።
በጣም የሚገርም ነው የምር። ማለት እኔ አንደኛ በቃ ቁርአን እንትን ካለኝ፣ በጣም ህይወቴን ከገዛው ነገር አንዱ ምን መሰለ፣ በቃ በደንብ እያንዳንዷን detail ነው እናንተን የሚለው። ይሄ ነገር በቃ ለእኔ በጣም ከገዙኝ፣ ቁርአንን እንትን ስል እኔን ከገዙኝ፣ ብቻ ውስጤን ካሸነፈ፣ ቁርአን እኔን እንትን ካለበት አንዱ ይሄ ነው እና በጣም ደስ የሚል ገለጻ ነበር የሰማሁት። ሌላው ምንድን ነው፣ አንዱ አሁን የሆነ አንድ የሆነ እንዴት ነው ገነት ውስጥ ይሄ የሆነ ነገር ጠይቆ የወጣ አንድ ያስወጣኸው ልጅ ነበረና ይሄ ነገር ለምንድን ነው የሚገርመው? ገነት ውስጥ የሚኖሩ benefit ኦች በአዳም ዘመን አልነበረም ወይ? አዳም ገነት ውስጥ አልተሰጠውም ወይ? መጽሐፍ ቅዱስ ሔዋን የተፈጠረችለት የት ነው? ምን እንዲያረጋት ነው የተፈጠረው? ብዙ ተባዙ ሲባሉ ሔዋንን ሲሰጠው ለምንድን ነው የሰጠው? አሁንስ ለምን ይገርማል? ከዚህ በኋላ አለ ሲባል ቁርአን ይሄን ነገር ሲናገር ሰዎች ለምንድን ነው የሚገርማቸው? እና ይሄን ነገር በቃ በደንብ አንድ ቀን እንደዚህ ቪዲዮ ሰርተህበት በደንብ እንትን እንድትል ፈልጋለሁ። ሌላው ምንድነው፣ ትላንት ወይ ከትላንት በፊት የሆነ ቤት ነበርኩኝ የኛው ልጆች ጋር፣ ስለ የጀነትና የገሃነም ሰዎች የተፈጠሩት ሰዎች የተጠቀሱ እንትኖች አሉና በደንብ ፈስረውት እያብራሩ ነበርና more ደግሞ ታውቃለህ ከአንተ ደግሞ ብሰማው ደስ ይለኛል። በእርግጥ 100% እርግጠኛ ነኝ፣ እኔ በደንብ ተረድቼዋለሁ። አስረዳኝ ብትለኝም እንትን ማለት እችላለሁ። ግን ምንድነው እንደው ይሄ ጥያቄ በሄድክበት የሚነሱ ነገሮች ናቸው። ይሄ አሁን ለምሳሌ ስለ ነቢዩ ሙሐመድ ማንሳት የሚፈልጉት አንዳንድ ነገሮች negative part ኡን ለማውራት አድርገው የሆነ የሚያነሱት ነገር አለ። እንደዛች አድርገው የሚጠቀሟት trick ስለሆነች አንዳንዴ እኛ ልጆችም እንትን እንዳይሉት በደንብ እስቲ ይቺን ነገር በደንብ ብታብራራልኝ ደስ ይለኛል። Thank you። ጀዛከላህ ኸይር።
እሺ፣ ለምሳሌ የትኛው ነው? ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ለምሳሌ በሰዎች አላህ የሰዎችንና ከሰዎችም ከጅኖችም ለገሃነም የሚለው።
አምላክ አላህ ስብሐነ ወተዓላ ቀድሞ ሰዎችን የገነት የገሃነም ብሎ ወስኗል ወይ? ላ፣ አልወሰነም። በዚያ ላይ ምንድን ነው ያለው ከተባለ ቅድመ እውቀት ብቻ ነው ያለው። ገብታችኋል አይደለ? ቅድመ እውቀት አለው በዚያ ላይ ስለ ሰዎች። በእኛ ላይ ይኸውላችሁ ለሁለት ይከፈላሉ። በእኛ ላይ ያለምንም ነፃ ምርጫ ፍቃድ ሳይሰጠን የወሰነብን ነገራቶች አሉ ወይ? አዎ አሉ። ገብታችኋል አይደል? ወይም ለእኛ ሁለተኛው ደግሞ ለእኛ ነፃ ምርጫ ፈቃድ ሰጥቶን የምንሰራቸው በዚያ ላይ ምንም ጣልቃ ገብነት የሌለበት ያ ያልወሰነው አለ ወይ? ለእኛ የተዋቸው አዎ አሉ። በእኛ ላይ እንዲሆኑ ከወሰናቸው ነገራቶች ምንም ነፃ ምርጫ ፈቃድ ሳይሰጠን ለምሳሌ ምንድናቸው? እኔ ወንድ ልጅ መሆኔ ይሄን ነፃ ምርጫ ፈቃድ ተሰጥቶ እንድመርጥ ተደርጌ ነው ሁሴን ወንድ ላድርግህ ሴት ብሎኝ መርጬ ነው አይደለም። ታዲያስ በቃ ወስኖት ነው። ይሄ ልብ በሉ፣ ራሱ በወሰናቸው በእነዚህ ነገራቶች ላይ አይጠይቀኝም። ነገ የውመል ቂያማ ከወሰነብኝ ለምን ይጠይቀኛል የሚሉት የዚህ አይነቱ ነው። እኔ ጥቁር ነው ቀይ ነው፣ ጥቁር ሊሆን ይችላል። ያንን ጥቁሬን ጥቁር እንደሆን የወሰነብኝ ራሱ ነው። ነፃ ምርጫ ፈቃድ ሰጥቶኛል። ቀይ ላድርግህ ጥቁር ላ አልሰጠኝም። ራሱ ነው የወሰነው። ለምን ጥቁር ሆንክ ብሎ አይጠይቀኝም። ለምን ወንድ ሆንክ ብሎ የትንሣኤ ቀን አይጠይቀኝም። እድሜ 50 ዓመት ለምን 80 ዓመት አልኖርክም ብሎ አይጠይቀኝም። እነዚህ የራሱ ውሳኔዎች ናቸው። እኔ ከእናትና አባቴ፣ አባቴ አህመድ ነው፣ እናቴ ሐዋ ነች። ከእነዚህ እንደወለድ ወስኗል ቀድሞ። ለምን እናትና አባትህ ዘለቀና ሸጊቱ ለምን አልሆኑም ብሎ አይጠይቀኝም። እኔ ኢትዮጵያ ላይ መፈጠሬ ለምን ሳውዲ አልተፈጠርክም ብሎ አይጠይቀኝም። አያቸው፣ እነዚህ ነገራቶች ቀድሞ በእኛ ላይ የወሰናቸው ነገራቶች ናቸው። በእነዚህ ላይ ይጠይቀናል ወይ? ራሱ በወሰነው ነገር አይጠይቀንም በፍጹም። ኃጢአትንስ ራሱ ወስኖብን በነበር አይጠይቀንም። እሱ ነው ቀድሞ ወስኖብኝ ይሄን ትሰራለህ፣ ይሄን ትሰራለህ፣ ጽድቅና ኃጢአትን አድርጎ ቢሆን ይሄን አይጠይቀኝም። ቢጠይቀኝና ቢቀጣኝ ይሄ በደል ነው፣ ግፍ ነው። አላህ ይሄን አያደርግም፣ ደግሞ ቃል ገብቷል። ስራዎቻችን ግን ከኛ የምንሰራቸው ጽድቅ የሚሆኑ ኃጢአት ለእኛ ነው አሳልፎ የሰጠን። ነፃ ምርጫ ፍቃድ ሰጥቶናል። በእነዚህ ላይ ነቢያትንም ላከ። ጥሩ መንገድ ይሄ ነው ብላችሁ አመላክቱ ለትውልድ፣ መጥፎ መንገድ ይሄ ነው ተጠንቀቁ በሏቸው። ጥሩን የተከተለ ገነት እንደሚያገኝ ንገሩት፣ መጥፎን የተከተለ ደግሞ ወደ ገሃነም እንደሚሄድ ንገሩት ብሎ ነፃ ምርጫ ፈቃድ free አድርጎ በቃ ነፃ አድርጎ ፈጠረን እኛ። የዛኔ ምርጫውን ለሰው ልጅ ተወለት። إنا هديناه السبيل አለ إما شاكرا وإما كفورا። እኔ የሰው ልጅን ሁለት መንገዶችን አሳየሁት፣ ወይ አመስጋኝ እንዲሆን ወይ ከሃዲ እንዲሆን። ከሁለት አንዱ መርጦ ይወስዳል የሰው ልጅ። የስራችን ውጤቶች ናቸው ገነትና ገሃነም እንጂ ቀድሞ አላህ ስብሐነ ወተዓላ አንተን ለገነት አንተን ለገሃነም ብሎ አይደለም። የስራችን ውጤት እንደሆኑ ቃል በቃል ሲናገር ምን አለ በቁርአን ላይ? وتلك الجنة التي أورثتموها بما كنتم تعملون። ይችን ጀነትን በምድር ላይ ሳላችሁ ስትሰሩ በነበራችሁ ስራ ወረሳችኋት ይለናል። አያችሁ፣ በጻፍኩላችሁ አይደለም። ላ ቀድሞ ለጀነት ለጀሃነም ተብሎ አንዱን ለጀነት አንዱን ለጀሃነም ብሎ ፈጣሪ አላዘጋጀም። እነዚያ ግን ምንድናቸው? የስራችን ውጤቶች ናቸው። ስለ እሳት ሰዎችም ሲናገር ምን አለ? فذوقوا العذاب بما كنتم تكسبون። ይችን የጀሃነምን እሳት ቅመሱ በምድር ላይ ሳላችሁ ስትሰሩ በነበራችሁ ስራ ምክንያት ይላቸዋል። ላ በጻፍኩባችሁ ምክንያት አይደለም። ስለዚህ ጀነትና ጀሃነም ምንድናቸው? የስራቸው ውጤቶች ናቸው። وللذين كفروا بربهم عذاب جهنم፣ ለእነዚያ ጌታቸውንም አላህን ለካዱ ሰዎች የገሃነም ቅጣት አለችላቸው አለ። ስለዚህ ገሃነም ምንድነች? የክህደታቸው ውጤት ነች። የስራቸው የኃጢአታቸው ውጤት ነች። ይህ ነው። እዚያ ቦታ ላይ ولقد ذرأنا لجهنم كثيرا من الجن والإنس لهم قلوب لا يفقهون بها ولهم أعين لا يبصرون بها ولهم آذان لا يسمعون بها أولئك كالأنعام بل هم أضل أولئك هم الغافلون የሚለው ስለምንድን ነው? የሰው ልጆች ወደፊት ጀሃነም የሚሆኑት ለምን ምክንያት እንደሆነ እየገለጸ ነው። لهم قلوب لا يفقهون بها አለ። ለእነርሱ ልብ አላቸው ግን አያገናዝቡበትም አለ። ولهم أعين لا يبصرون بها አይን አላቸው አያዩበትም። ولهم آذان لا يسمعون بها ለእነርሱ ጆሮ አላቸው ግን አይሰሙበትም አለ። ምን ማለት ነው? አምላክ አላህ ስብሓነሁ ወተዓላ በነቢያት በኩል የላከውን መለኮታዊ ቃል መረዳትም ማየትም መስማትም አይፈልጉም። ራሳቸውን ዘግተዋል በራሳቸው ጊዜ። ስለዚህ እነዚህ ሰዎች ወዴት ነው ሊሄዱ የሚችሉት? ወደ ገነት ወይ ወደ ገሃነም? በሁሉም እምነት እነዚህ ሰዎች ወደ ገሃነም ነው የሚሄዱት። እኔ በነቢያት በኩል የመጣውን ሕግና ስርዓት አልፈልግም፣ አልሰማም፣ አልረዳም፣ አላይም አለ ሰውየው። ይህ ሰውዬ የሚሄድበትን እየገለጸ ነው። ቀድሞ ታዲያ ለምን አስቀምጠው ከተባለ እንደ አረበኛ ولقد ذرأنا لجهنم፣ لجهنم ላሟች لام العاقبة ትባላለች። لام العاقبة ትባላለች። የመጨረሻ ውጤት የምትገልጽ ነች። ያ ውጤቱ ግን በምን ምክንያት ነው ጀሃነም የተባለበት? ወደፊት ጀሃነም በስራቸው ውጤት ነው። የስራቸው ውጤት እንደሆነ ሌላ ቦታ መሄድ አያስፈልግም። እዚያው ላይ ምን አለ? ጆሮ አላቸው አይሰሙበትም፣ ዓይን አላቸው አያዩበትም፣ ልቦና አላቸው አያገናዝቡበትም። እነዚህ ሰዎች ፍጻሜያቸው ወዴት ይሆናል? ወደ ጀሃነም ነው የሚሄዱት ብሎ እየተናገረ ነው አላህ ሱብሓነሁ ወተዓላ። ያ ነው። እሺ፣ ከላይ ብሩክ ሰላም ነው፣ እንዴት ነህ?
ሰላም አለይኩም። እርሶ እንዴት ናቸው?
ጀዛከላህ ኸይር።
ይሰማሻል? እንዴት ነሽ?
ስማኝማ፣ ጥያቄ ነበረኝና ሁለት ጥያቄ ማለት ነው።
አይ ጠይቂ። እሺ።
አሁን እናንተ በመስሉ ማለት ነው ጾም ስትጾሙ ማለት በእኛ በክርስቲያኖች የሰው ልጅ ያጠፋት ኃጢአትን ይሰራል። ኃጢአት ግን በንስሐ ወደ አምላኩ መመለስ ይቻላል። እና እናንተ ኃጢአት ስትሰሩ በምንድን ነው ወደ አምላካችሁ መመለስ የምትችሉ? ስትጾሙ ስለማን ነው የምትጾሙት?
በጣም ጥሩ።
ማለት ጥያቄ ስለሆነብኝ ነው። ሁሌ ከኔ ጋር ጓደኛ አለሽ እና ጠይቃታለሁ ለሷ።
አብስል። እሺ፣ የኃጢአት ስርየትን ሰው የሚያገኘው እንዴት ነው? በንስሐ ነው። ከእኛ ጋር ከእናንተስ ጋር በንስሐ ነው የሚገኘው። ከኛ ጋር በንስሐ ነው የሚገኘው። አላህ ስብሐነ ወተዓላ በቁርአን ላይ وتوبوا إلى الله جميعا أيها المؤمنون لعلكم تفلحون ይላል። يا أيها الذين آمنوا توبوا إلى الله توبة نصوحا ይላል። ገብቶሻል? ወደ እኔ ንስሐ አድርጉ ትድኑ ዘንድ እያለ አላህ سبحانه وتعالى ይናገራል። توبوا إلى الله توبة نصوحا፣ እናንተ ያመናችሁ ሰዎች ሆይ ጥርት ያለን ተውበትን ወደ እኔ ንስሐን አድርጉ እያለ ይናገራል። ለንስሐ ላደረገ ሰው እንደሚምርለትም ቃል በቃል ይናገራል። በሱራ ጣሃ ላይ አላህ سبحانه وتعالى ሲናገር ምን አለ? وإني لغفار لمن تاب وآمن وعمل صالحا ثم اهتدى ይላል። ወደ እኔ ንስሐ ላደረገ ባሪያዬ እምርለታለሁኝ ይላል። በሱረቱል ማኢዳ ላይ ምን ይላል? فمن تاب من بعد ظلمه وأصلح فإن الله يتوب عليه إن الله غفور رحيم ይላል። በኃጢአት ነፍሱን ከበደለ በኋላ ራሱን ያስተካከለ ወደ እኔም ንስሐ ያደረገ ባሪያዬ እኔ ንስሐውን እቀበለዋለሁኝ፣ እምርለታለሁኝ፣ አዝንለታለሁኝ፣ እኔ መሐሪና አዛኝ የሆንኩኝ አምላክ ነኝና ይላል። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا ይላል። ከእኔ ከአምላካችሁ ከአላህ እዝነት ተስፋ አትቁረጡ፣ እኔ አምላካችሁ አላህ ሁሉንም ኃጢአት የምምር አምላክ ነኝና ይላል። ይህ ነው።
አመሰግናለሁ። እንትንስ ንስሐ ስትገቡ በምንድን ነው ንስሐ የምትገቡት? አሁን እኛ ክርስቲያኖች በአባት ንስሐታችን ነው ንስሐ የምንገባውና እናንተ በምንድን ነው ንስሐ የምትገቡ? ጾምስ ለምንድን ነው የምትጾሙ? ማለት ያኔ
እሺ፣ ንስሐ ስትገቡ እኛ በአባቶቻችን ነው። ያ ንስሐ አባት አለ፣ ሂደህ ትናገራለህ የሰራኸውን ኃጢአት ምናምን። እኛ ጋር እንደዛ የሚባል ነገር የለም። ከፈጣሪ ጋር ብቻ ነው ቀጥታ ግንኙነታችን። ደስ የሚለኝ በእስልምና ላይ በአንተና በፈጣሪ መካከል ማንንም አታስገባም። በቀጥታ እኔን አናግሩኝ ነው ያለው አላህ። ገብታችኋል? እኔም በቀጥታ ያናግሩኝ ነው ያለው። وإذا سألك عبادي عني فإني قريب አለ አምላካችን አላህ። ሙሐመድ ሆይ ባሪያዎቼ ስለ እኔ ከጠየቁህ ወደ አንተ ይምጡ የንስሐ አባት ሁንላቸው አላለም። እኔ ቅርብ መሆኔን ንገራቸው፣ ከእኔ ጋር ብቻ አለ። ኃጢአት ለፈጣሪ ብቻ ነው የሚነገረው። እንዴት ነው ልክ እንደናንተ ኃጢአትን የሚያደርግን አካል ሄዳችሁ ኃጢአታቸውን የምትናዘዙት? ያስ ራሱ ሌላ ንስሐ አባት ሊያስፈልገው ነው። ያም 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 كل بني آدم خطاء፣ ሁሉም የአደም ልጆች ተሳሳቾች ናቸው። وخير الخطائين التوابون፣ ከተሳሳቾቹ በላጮቹ እነዛ ንስሐ የሚያደርጉ ናቸው አሉ ነቢ صلى الله عليه وسلم። ንስሐ የሚደረገው ወደ ፈጣሪ ብቻ ነው። ለፈጣሪ ብቻ ነው የሚነገረው። ነቢያቶችም አምላኬ ሆይ ማረኝ እያሉ ነው ሲናገሩ የነበሩት። መጽሐፍ ቅዱስም ላይ አለ። ዳዊት ብዙ ቦታ አይታችሁታል። ምህረትህን እሻለሁ ማረኝ እያለ በቀጥታ ያ ነው። በእስልምና እንደዛ ብሎ ነገር የለም። በቀጥታ ፈጣሪን ብቻ ነው ምህረት የምትማጸኑት። ነቢያቶችም ይሄን ነው ያስተማሩ። ይሄ ነው። ምን ይላል በሱረት ጋፊር ላይ كذلك አላህ سبحانه وتعالى وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين። ጌታችሁ አላህ እኔን ለምኑኝ፣ በቀጥታ እኔን ያናግሩኝ ብሏል። እቀበላችኋለሁኝ፣ ይቅርላችኋለሁ። በቀጥታ እሱን ስናናግረው እንደሚቀበለንና እርሱን በብቸኝነት እንድንለምን ይሄን ያዘዘው። قال النبي صلى الله عليه وسلم كذلك يقول الله سبحانه وتعالى في الحديث القدسي ينزل ربنا كما قال النبي صلى الله عليه وسلم ينزل ربنا إلى سماء الدنيا حين يبقى ثلث الليل الأخير فيقول من يدعوني فأستجيب له ومن يسألني فأعطيه ومن يستغفرني فأغفر له። አላህ ምን ይላል? ማን ነው የሚጠይቀኝ የምሰጠው? ማን ነው የሚለምነኝ ምህረት እንዳደርግለት የምምርለት? አላህ ስብሐነ ወተዓላ ይሄ ነው ያዘዘው። ሰይጣን ከሰማይ በተባረረ ጊዜ ወደ ምድር አንዲትን ቃል ተናገረ አሉ ነቢ صلى الله عليه وسلم። ውረድ አለው አላህ ስብሐነ ወተዓላ ከሰማይ ባወረደው ጊዜ ዛኔ قلنا اهبطوا منها ሁላችሁም ከሰማይ ውረዱ አላቸው። አደምም ሐዋም ሰይጣንም። የዛኔ በሚወርድ ጊዜ ግን አንዲት ቃል ተናገረ። وعزتك وجلالك لأضلنهم ما دامت أرواحهم في أجسادهم አለ። فرد عليه الرب سبحانه وتعالى وقال وعزتي وجلالي لأغفرن لهم ما استغفروني። ሰይጣን ምን አለ? በክብርህና በልቅናህ እምላለሁኝ አለ። የአደም ልጆች ሩሓቸው በሰውነታቸው ውስጥ እስካለች ድረስ አስታቸዋለሁኝ አለ። ኃጢአትን አሰራቸዋለሁኝ አለ። አላህ ምን አለው? وعزتي وجلالي በክብሬና በልቅና የሆነብኝ አንተ ብታስታቸውም እነርሱ ወደ እኔ ንስሐ እስካደረጉና እስከተመለሱ ድረስ እምርላቸዋለሁኝ፣ ያለ ኃጢአትም ንጹሕ አደርጋቸዋለሁኝ አለው። وعزتي وجلالي لأغفرن لهم ما استغفروني እኔን ምህረት እስከተማጸኑ ድረስ ልምርላቸው ቃል ገብቻለሁ ወስኛለሁኝ አለ አምላክ አላህ።